ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስክ ዩቲዩብ ተከታታይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ወላሂ በነገራችን ላይ ዛሬ ደርሰሽ እንደዚህ አልሽ ባትሉኝ ብዙ ጊዜ አንድ ነገር ልንገራችሁ፣ በጣም ውስጤን እያመመው ዝም የምለው ነገር ቢኖር ኢስላም ሲነካ ነው ማለት ነው። ለምን መሰላችሁ ኢስላም ሲነካ ዝም የምለው? ብዙ ጊዜ የሰው ልጅ ብዙ አይነት ባህሪ ያለው፣ ለምሳሌ አሁን አይታችሁ ከሆነ ሴት ልጅ ተገላልጣ ስትሄድ፣ እርቃኗን ለቃ ስትሄድ፣ በተለይ አንድ ሴት ልጅ ሻሂ ቤት ወይም ደግሞ ጠላ ቤት ወይም ደግሞ አረቂ ቤት ምናምን ስትገኝ ሰዎች እየተጃጃለች እየተበለሻሸች እንደሆነ በደንብ ያውቃሉና በሌላው ሃይማኖት ይፈቅዳል አይፈቅድም የሚለውን ሳይሆን አስላን ሰው እንደዚች የምታረግን እህት ምርጥ መደበሪያ አገኘን እያሉ ብዙ ጊዜ እንትን ይላሉና የሚገርመው ነገር ደግሞ ይሄ ነገር መጥፎ እንደሆነ ወይም ደግሞ ሴት አዳሪነት ይሄ ነገር በጣም ቆሻሻ ስራ እንደሆነ ብዙዎቻችን እናውቃለን። እኔ አሁን እያወራሁ ያለውኝ እንደ አእምሮ ነው እንጂ እንደ ሃይማኖት አይደለም። እና ስብሓንላህ ይሄን ነገር እያየን አናወግዝም ብዙዎቻችን። ስብሓንላህ በተለይ ይቅርታ አድርጉልኝ ሌላ እምነት ተከታይ ዝም ነው የሚሉት። ለምሳሌ በኸይር ስራ ላይ ሲባል ማንኛውም ሰው ለዚህ ነገር እጅ ስጡ፣ ኸይር ስራ መስጂድ ለመስራት ወይም ደግሞ ቤተክርስቲያን ለመስራት ወይም ብዙ ነገሮች ለመስራት ሲባል ሁሉም ሰው እንዲሳተፍ ነው ጥሪ የሚደረገው። ማለቴ በኢስላም ሳይሆን እኔ እንደ አእምሮ ነው እያወራሁት ያለውን። ከዛ ግን የሚገርመው ነገር ብዙዎች ብቻ ያ ሰውየው መስጠቱን ሰጪ መሆኑን እንጂ ከየት አመጣው፣ እንዴት አመጣው፣ ከየት አመጣው፣ ለምንስ ነው የሚያደርገው፣ ምን ፈልጎ የሚለውን አናስተውልም። ግን ስብሃናላህ ደስ የሚለው ላይ ነገር ኢስላም ላይ የነገር ጥያቄ ምልክት ነው። ለምሳሌ አንድ መስጂድ ለማሰራት ያ ሰውዬ ፊ ሰቢሊላ ወይም ደግሞ ለመስጂድ ሲያወጣ የሚሰራው ስራ ምንድነው ተብሎ ይታያል ማለት ነው። የሚሰራው ስራ መጥፎ ስራ ከሆነ ይወገዛል። ግን ሌላ ሃይማኖት ላይ ሲወገዝ አይተን አናውቅም። እንደዛ ሆኖ ብዙ ሴቶች ተገላልጠው ሲሄዱ ብዙዎችን ለፈተና እንደሚጥሉና ብዙዎች መጥፎ ቦታ ላይ እንደሚቀመጡ፣ በተለይ ሴት ልጅ ተገላልጣ ስትሄድ ብዙ ሰዎች ለፈተና እንደሚወድቅ በደንብ እናውቃለን። እና የሚገርመው ነገር ደግሞ እስልምና ላይ ይሄን ነገር ያወግዛል። ሙስሊሞች 100% ይተገብራሉ ብል ምንም አይገርምም፣ ወይም ደግሞ ማጋነን አይሆንብኝም። ግን ያንን ቀነስ አድርጌ 75% የኢስላም ሃይማኖት የሚያዝዘውን 75% ይተገብራሉ እና በእርግጠኝነት 75% ይተገብራሉ። ግን የሚገርመው ሌላ እምነት ተከታዮች በጣም ብዙዎች ጥቂት ቢሆንም የሚያናድዳቸው ነገር አለ። ሴት ልጅ ስትለብስ፣ ስትሸፋፈን፣ ራሷን ስትጠብቅ፣ ሂጃቧን ስትለብስ፣ እኔ አንድ ገጠመኝ ልንገራችሁ። የሆነ መኪና ውስጥ ሆኜ አንዱ ጴንጤ ነውና እኔ በነገራችን ላይ ከጴንጤ ጋር መጨቃጨቅ አልወድም፣ አልፈልግም። ለምን በጣም ሁኔታቸው ያስጠላልና እና ከዛ ዳዕዋ ሲያደርግልኝ ቆየና እኔም እንደዛው እንደው አንዳንድ ነገር ልነግረው ፈለግኩኝና በመጨረሻ ምን ቢለኝ ጥሩ ነው፣ እሱን ሂጃብሽን አውልቂና እባክሽን እኛ ጋር ግቢ አለ። ወላሂ ነው የምላችሁ ከእግር እስከ ራሴ በጣም ነው የወረረኝ። ግን አንዳንዴ ምራቃችሁን ዋጥ ታረገታላችሁ ንዴታችሁን። የሚገርመው ነገር ስብሃናላህ የሌላ እምነት ተከታይ እንኳ ራሱ መገላለጥን መደገፍ ሲገባን እንደውም እሱን ወዲያ ግለጭና ነው የተለው ግቢ። አኡዙ ቢላሂ ሚነ ሸይጣን ረጂም። በጣም ከባድ ነው። እና ለምን መሰላችሁ እንደዚህ የምላችሁ? የምሬን ነው የምላችሁ። አሁን ዛሬ ላይ እነዚህ ሁለት ወጣቶች የአክሱም መሪዎች፣ ርዕሰ መምህሮች እና ትምህርት ቤት የሚሰሩ ሁለት ወጣቶች ናቸው። የሚገርመው ሙስሊሞችን እናንተ ሂጃባችሁን ካላወለቃችሁ፣ ኒቃብ እኮ አይደለም፣ ሂጃባችሁን ካላወለቃችሁ ትምህርት ቤት አትገቡም ተብለው ዛሬ ሲሰቃዩ ይውላሉ። ስብሃናላህ። እኔ የሚገርመኝ ነገር ተማሪዎች እኮ ማለት ነው ሰውነታቸውን እንጂ፣ ሙስሊሞች እኮ ሰውነታቸውን እንጂ የሚሸፍኑት አእምሯቸውን አይደለም። ሙስሊም እኮ አስተዋይ ነው።
የምሬን እምላችሁ በኢትዮጵያ ምድር ሙስሊም ከሌለ ዓለም ባዶ ናት። በቃ በየሀገሩ ሙስሊም ከሌለ ዓለም ባዶ ናት። እዩ እስኪ ተመልከቱ፣ ሙስሊሞች ብቻ የሚኖሩበት ሀገርና ሙስሊምና ካፊር የሚኖርበት ሀገር፣ ካፊር ብቻ የሚኖርበት ሀገር በደንብ ተመልከቱት። የምሬን ነው የምላችሁ። የሆነ በጣም በጣም ሙስሊም፣ በተለይ ሙስሊም የሌለበት፣ መስጂድ የሌለበት ሀገር ላይ፣ ሻሃዳ ወይም አዛን የሌለበት ሀገር ላይ ስትሄዱ የምሬን ነው የምላችሁ እንዳለ ሀገሪቱ በአስካሪ መጠጥ እስበሳቸው የሚገዳደሉ። የምር ተመልከቱ። አሜሪካ እስኪ እዩዋት። ብዙ ጊዜ እኮ የካፊር ሀገር ናት፣ ግን ጥቂት ሙስሊሞች አሉ። እንደዛ ሆኖ ራሱ የምሬን ነው የምላችሁ የሆነ በቃ የሰካራም ሀገር ነው ብዙ ጊዜ የምር። እንደገና ደግሞ በዝሙት የሚጨመላለቁ፣ ሱብሃንአላህ፣ አላህ ይጠብቀንና። እና እኛ ሂጃባችንን ስለለበስ፣ ኒቃብ ስለለበስ እና ኒቃብ ስለተለበሰ፣ ሂጃብ ስለተለበሰ ከትምህርት ቤት ውጡ። ለምን ነው ግን ካፊሮች? የምር ነው ብዙዎቻችሁ የምር የሌላ እምነት ተከታዮች ሙስሊሞችን በጣም እንረብሻቸዋለን። ይሄ እኮ የሚገርመው ነገር ሙስሊሞችን እኮ ጠልታችኋቸው አይደለም፣ ቅናት እኮ ነው። ለምን ለበሱ? ለምን ተሸፋፈኑ? ለምን አማራባቸው? ለምን ተዋቡ? ለምን ጌታቸውን አመለኩ? ለምን ተገዙ? ምን ሆናችሁ ነው? የምሬን እምላችሁ፣ እኔ ከምሬን እምላችሁ አሁን እነዚህ ወጣቶች ማለቴ እሷ አሁን እኮ ተገላልጣ ስለሄደች፣ እርቃኗን ለቃ ጸጉሯን ለቃ ስለሄደች በእሷ ቤት ስልጡን ናት፣ በእሷ ቤት አራዳ መስላችኋል። ወላሂ አይደለም እኮ። የሚገርመው ነገር የምሬን እምላችሁ ሱብሃንአላህ፣ ትናንትና ደስ ያለኝ ነገር አለ። ሰላማዊ ሰልፍ ወጠው ነበር የአክሱም ሙስሊሞች ማለት ነው። የአክሱም ሙስሊሞች የሚገርመው ሙስሊሞች ማለት ነው። እኛ ሙስሊሞች አንድ ነገር እንንገራችሁ፣ መግደል አቅቶን አይደለም፣ መደባደብ አቅቶን አይደለም። ሁሉ ነገር ለእኛ ቀላል ነው፣ እናንተ የምታደርጉትን ማድረግ። ግን የሚገርማችሁ እስልምናችን የሚያስተምረን ነገር አለ። ታጋሽነት፣ ጥበበኛነት፣ ማሳለፍን፣ መተውን ይሆናል አይደለ? መከባበርን፣ መተሳሰብን፣ እስኪ ነገ ይሻለዋል ተነጎዳ ይሻለዋል የሚለው እንጂ ብዙ ጊዜ እኮ ማለት ነው አንዳንድ ኢስላም ጠል ወገኖቻችን እስላም አራጅ ነው ይላሉ። ማረድ እኮ አቅቶን አይደለም፣ እናንተ መልስማ ይመለስላችኋል እኮ። እስላም አራጅ መሆንና ለመሆኑን እናንተ በተግባር በአራጅ እንዳልሆነ በደንብ ታውቁታላችሁ። እስላም አራጅ ቢሆን ኖሮ ማለት ነው የምሬን ነው የምላችሁ እኔን አንድ ሰው ማንም ቀና ብሎ ማየት አይችልም ነበረ። ግን የሚገርመው ስንሰደብ ስንዘለፍ እንዴ ኒቃብ ለለበሰች እህታችን እኮ ስንት ትባላለች፣ አንቺ ተሸፋፍነሽ እዚህ፣ አንቺ እንደዚህ፣ አንቺ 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 ብዙ ነገር አለ። ግን ያንን ሁላ ችለን ማለፍ የምንፈልገው ለምን መሰላችሁ? የምር ነው የምላችሁ ነገ ከእናንተ በፊት መሆን ስለምንፈልግ ነው። የምር ልንገራችሁ፣ የምር እንንገራችሁ ከእናንተ በፊት ለምን መሰላችሁ? በስነ ምግባር፣ በአለባበስ፣ በአመጋገብ፣ በብዙ ነገር የበላይ እንደሆን እንደምንበልጣችሁ ስለምናውቅ ስትቀበጣጥሩ ስታለቃቅሱ እኛ ጥለን እልፍ እንላለን። በኢስላም ላይ ገብቶ መፈትፈት ራሱ እኮ የማለቃቀስ ነው። ደስተኝነት ወይም እያስተማራችሁ ምናምን አይደለም፣ አይደለም። እኛ እኮ ከሶስት አምላክ ወደ አንድ አምላክ፣ አንዱን ፈጣሪ ሰማይና መሬቱን የፈጠረ ጌታ የምናመልክ ሰዎች ነን። እና እባካችሁ የምሬን እምላችሁ ትዕግስታችንን አታስጨርሱት። ትዕግስታችን ካለቀ ከባድ ነው። የምር ነው የምላችሁ እርምጃው ከባድ ነው። ትናንትና የአክሱም ሙስሊሞች ያደረጉት ጀብድ በጣም ደስ የሚል ነበር። ሰላማዊ ሰልፍ መጥተው ነበር። እንግዲያ በተናገሯቸው አያችሁ፣ አላህ ድልን ሲያመጣ ለእናንተ ግን ወይም ደግሞ ለኢስላም ጠሎች አላህ ድልን ሲያመጣ ምን ያደርጋችኋል መሰላችሁ? ሻይ ቤትና ጠላ ቤት ነው የሚከታችሁ። የምር ነው የምላችሁ፣ እንዳትናገሩ አድርጉ። አላህ እሱ ጥበበኛ ነው። የሆነ ከሌን በለው ፍለጠው ቁረጠው እኮ አይደለም እስልምናችን። እንደዛማ ቢሆን ኖሮ እስከ ዛሬ ማለት ነው አንድ ካፊር በምድር ላይ አይገኝም ነበር። ግን እኛ እስልምናችን በጥበብ ነው፣ በቃ በመለፍለፍም አይደለም። አሁን አንዳንድ ጴንጤዎች አሉ፣ ኢየሱስ ጌታ ነው ና ተቀበል ና ና። እኔ አንዳንዴ አንድ ነገር ልንገርሽ፣ በጣም ትዕግስቴን የጨረሰ ቢኖር እናት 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 እባክሽ ኢየሱስን ተቀበይ ትድኛለሽ፣ እንዲህ ታገኛለሽ፣ እንዲህ ታደርጊያለሽ፣ እንዲህ እሱ እኮ ተቀምጦ ምን ሲቸረችር ነው የሚውል መሰላችሁ? ማስቲካ፣ ብስኩት፣ ከረሜላ፣ ሱቅ እንግዲህ የሱቅን ስራ ታውቁታላችሁ። ይሄ ተራ ብስኩት ነገር የሚሸጥ ማለት ነው። ከእጅ ወደ አፍ እንጂ ጥቅም የለውም። የምሬ ነው የምላችሁ። ብዙ እኮ እነሱን ተከታዮች አሉ። ስናያቸው ምንም የሚሸጡ ናቸው። በጣም ብዙ ነገር እንጨት ይሆናል አይደለ? ይሄ ስራ መስራት በነገራችን ላይ ክብር አለው። ግን ኢየሱስ ይህን ተቀበልክ ትድናለህ፣ እንዲህ ታረጋለህ፣ እንዲህ ትላለህ ምናምን ይሄን ታገኛለህ ይልሃል። ሲዘል ቆይቶ እኮ ዙሮ እዛው ድህነቱ ላይ ነው ያለ። አስባችሁታል? ደግሞ የኛ ሃይማኖት አልሐምዱሊላህ ረብል ዓለሚን ፍትሃዊ ነው። አንዱን በሽሮ አንዱን በስጋ የሚለይ አይደለም። የምሬን የምለው ለምን መሰላችሁ እንደዚህ ካልኳችሁ፣ ኢየሱስን ከተቀበልክ ትከብራለህ ካለህ HIV ይድናል፣ ስኳርህ ይድናል ካለህ፣ እስልምና ግን ከነ ሁለ ነገር ነው። ብዙ አካለ ጎደሎች ስላሉ ብዙ አካለ ጎደሎች እስልምናቸውን ከያዙ እነሱ የበላይ ናቸው። በቃ የሚያስከብራቸው እሱ ነዋ እንጂ እሱ አካለ ጎደሎ ስለሆነ ከሰዎች ያንሳል ወይም ይሞታል የሆነ ነገር ያደርጋል አይደለም። ስብሃናላህ ደስ የሚለው ነገር እና እባካችሁ ወገኖቻችን የምሬ ነው። ፍትህ ለአክሱም ሙስሊሞች። በነገራችን ላይ እኔ አማራ ክልል የምኖር ሙስሊም ሴት ነኝ፣ ያውም ጎጃም ላይ በሂጃቤ ስንት ዋጋ ከፍያለሁ። ግን የሚገርመው መምህሮች ብዙ ተናግረውናል፣ ብዙ ሰድበውናል፣ ብዙ ዘልፈውናል። ግን ገብተን የበላይ አካል ርዕሰ መምህሮች ላይ ሄደን ስናስፈቅድ ስንጠይቅ ግን በቃ ሂጃብ በስነ ስርዓት ልበሱት ነበር የተባልነ ጊዜ በእርግጥ ብዙ ነገር አለ። ዛሬ ግን በሰለጠነው ዓለም የምሬን አልምላችሁ ሁሉ ነገር እንትን ባለበት ጊዜ ዛሬ ሙስሊም ሴቶችን ሂጃብ ሳትለብሱ ጸጉራችሁን ለቃችሁ ትምህርት ቤት ውጡ ማለት እንደኔ ታላቅነት ሳይሆን የውርደት ምልክት ነው፣ የሽንፈት በቃ ቅናታችሁ የምታረጉት ቅጥፍት ሲላችሁ ማለት ነው። ሱብሃንአላህ ይሄን ማድረግ ጀመራችሁ እና አንዳንዴ እንግዲህ ብዙ ጊዜ በቲክቶክ ተሰርቶላታል። ለሴቷም እንደምታዩት እየለጠፍኩት ለወንዱም ተሰርቶላታል። አይተው ይሄንን የሚመልሱ ከሆነ፣ ተማሪዎችን የሚያስተምሩ ከሆነ፣ ልጆችን የሚያስገቡ ከሆነ ተመልሰዋል። ብዙ ጊዜ ማሻላ በቲክቶክ ብዙ እህቶች በንጽጽር የሚሰሩት ወንድሞቼ ሰርተውታል። ደስ የሚለው ነገር እኔ እነሱ ሰርተውት ሳይ ቪዲዮ መስራት ራሱ ተወዋለሁ። ግን አንዳንዴ ምን አለ መሰላችሁ ለተአምር ወይም ደግሞ ለብዙ ነገር መቀመጡ የተሻለ ነው። ገብቷችኋል? መቀመጡ የተሻለ ነው። አንዳንድ ሰዎች ዝም ሲሏቸው የተፈሩ ይመስላቸዋል። ሙስሊም ዝም ካለ እኮ በጣም ከባድ ነው። አንድ የተበደለ ሰው ዝም ካለ ፍርዱን ካላህ እየጠበቀ ነው። እኛም እንጠብቃለን።